እናም ይህንን vervain በመጠቀም ዴመንን ማስወገድ እንዳለባቸው ለስቴቨን ነገረው። ይህንን ጥንታዊ ሳጥን በመክፈት ክሪስታሉን ይወስደዋል። ወደ አንዱ ሻማ በመጠጋት ትኩር ብላ ተመለከተችው። በቅጽበትም ክፍል ውስጥ ያሉት ሻማዎች በሙሉ በመብራት ቤቱን ብርሃን በብርሃን አደረጉት። የካርሎይን መጠጥ ውስጥ vervain እንደጨመረና በዚህ ምክንያት ራሱን ሊስት እንደቻለ ይነግረዋል። አሁን ላይ ጀናን እያናገራት እንደሆነና እሷን በመጠቀም ኮምፓሱ እንደሚያገኘው ነገራቸው። በክፍል 5 መጀመሪያ ላይ ስቴቨን ዴመንን ወደ ዘጋበት ክፍል ሄዶ ሲጠይቀው እንመለከታለን። እንዲሁም ዴመን ለ3 ቀናቶች ያክል የሰውን ደም ሳይጠጣ በዚህ ክፍል ውስጥ ተዘግቶበት ቆይቷል። አሁን ላይ የማምለጫ እድል ቢያገኝ እንኳን የፀሐይ ብርሃኑን የሚከላከልበትን ቀለበት ስለወሰደበት ማምለጥ አይችልም። ዴመንም የስቴቨንን መምጣት ሲመለከት ደም እንዲሰጠውና ወደ ቫምፒርነት ከተቀየረ ጀምሮ የሰዎችን ደም መጠጣት ሰውነቱ ስለለመደ አሁን ላይ ደም ካልጠጣ ቀን በቀን አቅም እያነሰውና ሰውነቱ እየበሰበሰ ልክ እንደ ሬሳ እንደሚቀየር ይነግረዋል። ስቴቨን ግን በዚህ ከተማ ለሚኖሩ ሰዎችና ለኤሌና ሲል ሊለቀው እንደማይችል ይቅርታ በመጠየቅ ይነግረዋል። በቀጣዩም ትዕይንት ኤሌና ከእንቅልፏ ተነስታ ወደ መጸዳጃ ቤት ስትገባ ቪኪ ጥርሷን እየፋቀች ታገኛታለች። ከዛም በመደናገጥ ሰላምታ ካቀረበችላት በኋላ ትታት ወደ ጀና ጋር ትመለስና ከጀርሚ ጋር አብረውን ያደሩት በማለት መሳሳቅ ጀመሩ። በተጨማሪም ጀና ከስቴቨን ጋር እንዴት ሆናችሁ በማለት ስትጠይቃት ለ3 ቀናቶች ያክል በስልክም ሆነ በአካል አላወራንም በማለት ትነግራታለች። ስቴቨን ደግሞ ለዛክ ምንም ቢፈጠር ለዴመን በሩ መክፈት እንደሌለበትና ከዛ ክፍል ከወጣ እንደሚገለው በመናገር ወደ ትምህርት ቤት ሄደ። በተመሳሳይ ሰዓት ካርሎይን ከቦኒ ጋር እያወራች ነበር። ካርሎይን ባለፈው ምሽት ስለተፈጠረው ነገር ያን ያህል ባታስታውስም ዴመን ወደ ጫካ ይዟት ከሄደ በኋላ አንገቷን ይሳማት ወይንም ይንከሳት እርግጠኛ አይደለሁም በማለት እየነገረቻት ነበር። ነገር ግን ቦኒ ሀሳቧን ሁሉ አንድ ሻማ በእጇ በመያዝ ሻማውን ለማብራት እየጣረች ነበር። በመቀጠልም ቦኒ ዴመን ካርሎይንን ትቷት ሲሄድ ጥሎት የሄደውን ክሪስታል ከጠረጴዛው ላይ ታነሳውና ለካርሎይን ምን እንደሆነ ትጠይቃታለች። ካርሎይንም የምታስታውሰው ነገር ቢኖር መሬት ላይ እንዳገኘችው እንደሆነ፣ ዴመንም ለእኔ ሊሰጠኝ አስቦ ነገር ግን ስላልተመቸው ነው ያልሰጠኝ፣ አሁን ግን የኔ ነው በማለት መለሰችላትና ከእጇ ላይ ተቀብላት መስኮቱ አካባቢ አንጠለጠለችው። ክሪስታሉም በመስኮት በኩል የሚገባውን የፀሐይ ብርሃን ሲያገኝ ማብራት ጀመረ። ወደ ትምህርት ቤቱ ስንመለስ ስቴቨን ኤሌናን ያገኛትና ለ3 ቀናቶች ያክል ስላልተገናኙም ሆነ ስላልደወለላት ይቅርታ ይጠይቃታል። እንዲሁም ለምን እንዳልደወልኩልሽ አስረዳሻለሁ በማለት 4 ሰዓት ላይ እንዲገናኙ ይቀጣጠራሉ። ይህንን እየተነጋገሩ እያለ ካርሎይን ወደ እነሱ ትመጣና ለስቴቨን ዴመን የት እንደሄደ ትጠይቀዋለች። ስቴቨንም ከአሁን በኋላ ላይመለስ ሄዷል፣ ይቅርታ አዝናለሁ በማለት መለሰላት። በዚህ ጊዜ ኤሌና ካርሎይን አዝና ስትመለከት ለእሷ የሚሻላት ይሄ እንደሆነ በመናገር አጽናናቻት። ዛክ ቤት ውስጥ ቁጭ ብሎ ነበር። ዴመን ደግሞ ከታሰረበት ክፍል ሆኖ ለብዙ ቀናቶች ደም ስላልጠጣ አቅም እያነሰውና ሳል እየጀማመረው ነበር። ዛክም የዴመንን ሳል ሲሰማ ወደ እሱ ጋር ይጠጋና ለ16 ዓመታት ያክል የሚጠጣው ቡና ውስጥ vervain እየጨመረ እንደሚጠቀምና አሁን ላይ ዴመን እሱን ለማጥቃት ካሰበ vervain ስለሚጠቀም እንደሚጎዳው ይነግረዋል። ዴመንም ዛክን ለማዘናጋት በማሰብ አያታቸው እንደሚመስልና እስከ ዛሬ ድረስ በሁለቱ መካከል የነበረውን አለመግባባት መፍታት ስላልቻሉ ይቅርታ ይጠይቀዋል። ዛክም ዴመን ይሞታል ብሎ ስላሰበ ከዚህ በኋላ ላንገናኝ ስለምንችል በማለት ይሰናበተውና ትቶት ሊሄድ ሲል ዴመን ከተቀመጠበት በፍጥነት ወደ ዛክ ጋር በመጠጋት እጁን በመስኮቱ በኩል አሾልኮ ያንቀዋል። ከዛም ትንፋሽ እንዲያጥረው አድርጎ ካዳከመው በኋላ በሩን እንዲከፍተው ያዘዋል። ዛክም በሩን ሊከፍትለት ሲል ስቴቨን በቅጽበት ወደዛ ቦታ ይመጣና የዴመንን እጅ ከዛክ አንገት ላይ አላቆ ያድነዋል። ለዴመንም ኃይልህን ቀን በቀን እንዲህ ከጨረስከው የመሞቻ ጊዜህን እያፋጠንከው ነው በማለት ትቶት ይሄዳል። ኤሌና ደግሞ ከስቴቨን ጋር የተቀጣጠረችበት ሰዓት ስለደረሰ ባር ውስጥ እየጠበቀችው ነበር። እሱም እስኪመጣ ድረስ ማት አብረን pool እንጫወት ይላትና pool እየተጫወቱ ስለ ስቴቨን ጥሩነትና መጥፎነት መነጋገር ጀመሩ። እሷም ምን አይነት ሰው ይመስላል በማለት ስትጠይቀው ማት ሲታይ ጥሩ ሰው ነው የሚመስለው፣ ነገር ግን ከኔ በላይ አንቺ ልታቂው ትችያለሽ፣ ስለ እሱ ማንነት ራሱን ጠይቂው በማለት እየነገራት እያለ ስቴቨን ወደ ባሩ ይመጣል። እንዲሁም ለኤሌና ስላረፈድኩ ይቅርታ ብሏት አጎቴ ዛክ ችግር ስለገጠመው ነው የቆየሁት በማለት ሊያሳምናት ሞከረ። ነገር ግን እሷ ለሰዓታት ያክል ስላረፈደባት ይሄ ምክንያት አይሆንም በማለት ትታው ልትሄድ ስትል አንድ በእድሜ ገፋ ያለ ሰውዬ ይመጣና ለስቴቨን በመገረም እየተመለከተው የሆነ ቦታ አውቃለሁ ይለዋል። ስቴቨንም ተሳስተሃል በማለት ኤሌናን ይዟት ከሰውየው ርቆ ይሄዳሉ። ኤሌናም ይህ ሰውዬ ማን ነው በማለት ስትጠይቀው አለመግባባት ነው በማለት ሊዋሻት ሞከረ። እሷም ከተቀጣጠሩበት ሰዓት ስላረፈደ ተናዳበት አሁን መሄድ አለብኝ በማለት ትታው ሄደች። እዛው ባር ውስጥ ሎጋን ከጀና ጋር ምሳ ሊበሉ ተቀጣጥረው ነበር። ነገር ግን ከተቀጣጠሩበት ሰዓት ቀደም ብሎ ይመጣና ከካርሎይን እናት ጋር ስለ ኮምፓሱ ጉዳይ መነጋገር ጀመሩ። የካርሎይን እናትም ኮምፓሱን በፍጥነት በእጃቸው ማስገባት እንዳለባቸው እየነገረችው እያለ ጀና ወደ ባሩ ትመጣና ሎጋንን ትጠራዋለች። በቀጣዩም ትዕይንት ኤሌና ቤቷ ውስጥ ተኝታ ነበር። ኩሽና ውስጥም የሚንኮሻኮሽ ነገር ትሰማና ወደ ኩሽና ስትጓዝ ስቴቨን ምግብ እያበሰለ ታገኘዋለች። ምን እየሰራም እንደሆነ ስትጠይቀው አክስትሽ ጀና ዶሮ እንደምትወጂ ነግራኛለች፣ ስለዚህ እያበሰልኩልሽ ነው ይላታል። በተጨማሪም ስለ እሱ ትክክለኛ ማንነት ሁሉንም ነገር እንደሚነግራት ቃል ይገባላታል። ኤሌናም ከካትሪና ጀምር በማለት ስለ ካትሪና አንዳንድ ነገሮችን ስትጠይቀው በጣም ቆንጆ እንደሆነች፣ ስትስቅ ሌላ ሰውንም እንደምታስቅ፣ በተቃራኒው ደግሞ ራስ ወዳድና ታጋሽ አለመሆኗን ይነግራታል። እናም ከሱ በፊት ከዴመን ጋር የፍቅር ግንኙነት ጀምራ እንደነበር፣ ከመሞቷ በፊት በጊዜ ደርሶ ሊያድናት ስላልቻለ አሁንም እንደሚጸጸት ይነግራታል። ለደቂቃዎችም በዚህ መልኩ ካወሩ በኋላ ይቅርታ አድርጋለት ምግቡን አብሮ ማብሰል ጀመሩ። እንደ ድንገትም ኤሌና በያዘችው ቢላ ሳታስበው ጣቷን ትቆርጣለች። በተመሳሳይ መልኩም የኤሌና ጣት ሲቆረጥ እዛው ቦታ ላይ የስቴቨን እጅን መድማት ጀመረ። በንጋታው ሴቶቹ ተማሪዎች መኪናዎችን በማጠብ የሚያከብሩት ክብረ በዓል ነበር። ካርሎይንም ቤቷ ቁጭ ብላ በስልክ ስለ እሱ ክብረ በዓል ከጓደኛዋ ጋር እያወራች እያለ የዴመን ድምፅ ወደ እሷ ጋር እየመጣ ስሟን ሲጠራት ትሰማለች። በተመሳሳይ ሰዓት ዴመን ደግሞ የተዘጋበት ክፍል ውስጥ አቅም አንሶትና ኃይል አጥሮት ቁጭ ብሎ የካርሎይንን ስም ሲጠራ ተመለከተ። እንዲሁም ካርሎይን የስልክ ንግግሯ እንደጨረሰች በመስኮቷ በኩል ቁራ ወደ ቤቷ ይገባና መጮህም ቀጠለ። ካርሎይንም ትራስ በመጠቀም ቁራውን ከቤቷ ታባረዋለች። በቀጣዩም ቀን የትምህርት ቤቱ ተማሪዎች ሴቶቹ ክፍት የሆነና ሰውነታቸውን የሚያሳይ ልብስ ለብሰው ወንዶቹ ተማሪዎች የሚያመጧቸውን መኪኖች እያጠቡ ነበር። አንድ ተማሪም የድሮና ጊዜው ያለፈበትን መኪና ይዞ ወደ ዝግጅቱ መጣ። የእሱን መኪና ልታጥብለትም የተመደበችው ተማሪ መኪናውን ከተመለከተችው በኋላ የድሮ በመሆኑ ማንቋሸሽና ልጁን መሳደብ ጀመረች። ይህንንም እያረገች እያለ ቦኒ እየተመለከተቻት ነበር። በድርጊቷም በጣም ስለተናደደችባት መኪናውን ለማጠብ እያዘጋጀችው የነበረውን ውሃ ትኩር ብላ ስትመለከተው ኃይል ይጨምርና የልጅቷ ልብስ ይበሰብሳል። በሌላ በኩል ደግሞ ስቴቨንና ኤሌና አንድ መኪና እያጠቡ ነበር። ኤሌናም ስቴቨን ቀለበት አድርጎ መኪናውን እያጠበው እንደሆነ ስትመለከት ቀለበቱን አውልቆት ቦርሳ ውስጥ እንድታስቀምጥለት ጠየቀችው። እሱ ግን ከቤተሰቦቹ የወረሰው እንደሆነ በመናገር ላወልቀው አልችልም አላት። ኤሌናም መኪናው የታጠበበትን ገንዘብ ለመሰብሰብ ትታው ትሄድና ገንዘቡን እየሰበሰበች እያለ ቅድም ባር ውስጥ ስቴቨንን ከዚህ በፊት አውቃለሁ ብሎ የተከራከረው ሰውዬ መኪናው ስለታጠበለት ሂሳቡን ሊከፍል ወደ ኤሌና ጋር ይመጣል። ኤሌናም ሰውየውን ባሩ ስለተመለከተችው ስቴቨንን የት ነው የምታውቀው በማለት ጠየቀችው። ሰውየውም ለመጀመሪያ ጊዜ ወደዚህ ከተማ ስመጣ በተመሳሳይ መልኩ ስቴቨንም አጎቱ በእንስሳ አማካኝነት ተነክሶ ስለሞተ እሱን ለመጠየቅ መጥቶ ነበር ይላታል። ኤሌናም ዛክ የተባለው አጎቱ ነው ወይ በማለት ስትጠይቀው ጆሴፍ ነው በማለት ይመልስላታል። እንዲሁም ሰውየው ምናልባት እድሜው እየገፋ ስለመጣ ተመሳስለውብኝ ይሆናል በማለት ትቷት ሊሄድ ሲል ተከትላው ታስቆመውና ከዚህ በፊት የምታውቀው ሰው ስሙ ስቴቨን ሳልቫቶር መሆኑን እርግጠኛ ነው ወይ በማለት ጠየቀችው። ሰውየውም እጁ ላይ ያደረገውን ቀለበት እንደማይረሳውና እሱንም ሆነ ታላቅ ወንድሙን ዴመን ሳልቫቶርን ከ1953 ዓ.ም ጀምሮ እንደሚያስታውሳቸው ይነግራታል። ኤሌናም ሰውየውን ትሰናበተውና ወደ ስቴቨን ጋር በድጋሚ በመሄድ በድሮ ጊዜ በዚህ ከተማ ውስጥ የሚኖር ዘመድ እንደነበረው ትጠይቀዋለች። እሱም አጎቴ ዛክ ነበር በማለት ይመልስላታል። ካርሎይን ደግሞ የመኪና ማጠቢያውን ቦታ ለቃ ወደ አንድ ክፍል ስትገባ ዴመን በሀሳቧ እየመጣ እርጂኝ በማለት ይጨቀጭቃት ጀመር። ኤሌና ደግሞ ከስቴቨን ጋር ተነጋግራ ከጨረሰች በኋላ አክስቷን ጀና ብቻዋን ቁጭ ብላ ትመለከታታለች። ወደ እሷ ጋርም በመጠጋት መኪናሽ ታጥቦ ካለቀ ሰዓታት አልፎታል፣ ለምን አትሄጂም በማለት ጠየቀቻት። ወዲያውኑ ግን የጀና የቀድሞ ፍቅረኛ ይመጣና ራሱን ለኤሌና ያስተዋውቅላታል። እንዲሁም ለመጨረሻ ጊዜ ያያት 9 ዓመቷ እያለ እንደሆነ አሁን ላይ በጣም አድጋና እንደተቀየረች ይነግራታል። ትውውቃቸውም ካለቀ በኋላ ኤሌና ከ50 ዓመታት በፊት የነበረን ዜና አሁን ላይ ማግኘት እንደምትችል ጠይቋለች። እሱም የዜና ዘጋቢ ስለሆነ እንደሚያገኝላት ይነግራታል። ነገር ግን ይህንን ከማድረጉ በፊት አንድ ቅድመ ሁኔታ አለው ይላትና ዛሬ ማታ እሷ ቤት ውስጥ እራት እንድትጋብዘው ይጠይቃታል። እሷም በሀሳቡ ትስማማለች። ካርሎይን ደግሞ የዴመንን ቤት ባታውቀውም በሀሳቧ እየመጣ አቅጣጫውን ይመራትና ወደ ቤቱ ትደርሳለች። ውስጥም ስትገባ ዴመን ጎስቁሎና አቅም አንሶት ትመለከተዋለች። ዴመንም የካርሎይንን መምጣት ሲመለከት በፍጥነት ወደ እሷ ጋር ይጠጋና በሩን እንድትከፍትለት ያዛታል። እሷም በሩን ልክ እንደከፈተችለት ዛክ በፍጥነት ወደ እነሱ ጋር በመምጣት በቻለው አቅም ዴመን ከክፍሉ እንዳይወጣ በሩን ደግፎ ያዘበት። እንዲሁም ለካርሎይን ከዚህ አምልጪ በማለት እንድትሮጥ ነገራት። ካርሎይንም ዛክ እንዳላት ከዚህ ቦታ ለቃ ለማምለጥ መሮጥ ጀመረች።
ዴመን ደግሞ እንዴትም ተታግሎ በሩን ይከፍተውና የዛክን አንገት ቀጭቶ እዛው መሬት ላይ ጥሎት ካሮላይንን ማባረር ይጀምራል። ካሮላይንም በሩን ከፍታ በፍጥነት ከቤት ስትወጣ ተከትሏት ሊወጣ ሞከረ። ነገር ግን የፀሐይ ብርሃኑ ቆዳውን ሲያገኘው ቀለበቱን ስቴቨን ስላወለቀበት ሰውነቱ መንደድ ይጀምራል። በዚህም አማካኝነት ካሮላይን ከአካባቢው ለቃ ታመልጣለች። ቦኒ ደግሞ መኪና ማጠቧን ትታ ቁጭ ብላ በሀሳብ ተመስጣ ነበር። ቲኪ የተባለችው ከእሷ ጋር አብራ መኪና የምታጥበው ትመጣና መጥረጊያ ሰጥታት ስራዋን እንድትሰራ ትነግራታለች። ቦኒም በቲኪ ንግግር ተናዳባት ወራጅ ውሃውን ትኩር ብላ ስትመለከተው ውሃው ወደ ጋዝነት ይቀየርና እሳት በመነሳት መቀጣጠል ይጀምራል። እንዲሁም ውሃው ወደሚሄድበት አቅጣጫው እሳቱ አብሮት በመሄድ ሊታጠብ የቆመውን አንዱን መኪና ማንደድ ይጀምራል። ስቴቨንም ወደ ቦኒ ጋር ይመጣና ካለችበት ሰመመን አንቅቷት ራሷን እንድታውቅ ያደርጋታል። ቦኒም ራሷን ካወቀች በኋላ ምን እንደተፈጠረ ትጠይቀዋለች። ስቴቨንም መኪናው እንዲነድ እንዳደረገችው ይነግራታል። እሷም ከሱ ውጪ ያያት ሰው እንዳለ ትጠይቀዋለች። እሱም የለም በማለት ሲመልስላት ለማንም እንዳትናገር ብላው ትታው ሄደች። ኤሌናን ደግሞ የጀና የቀድሞ ፍቅረኛ ወደ አንድ ቦታ ይወስዳትና የፈለገችውን መረጃ መመልከት ጀመረች። እናም ሰውየው በነገራት መሰረት የስቴቨን አጎት ጆሴፍ ላይ ስለደረሰው አደጋ ስታጣራ በቪዲዮ ላይ የስቴቨንን ምስል ትመለከታለች። ምሽት ላይ የመኪና ማጠቡ ስነ ስርዓት ያልቅና ስቴቨን ወደ ቤቱ ይመለሳል። እቤቱም ሲገባ ዛክ ሞቶና ዴመን ፀሐይ እስክትገባ ጠብቆ ከቤቱ አምልጦ ነበር። በተመሳሳይ መልኩ የጀና የቀድሞ ፍቅረኛ ሎጋን የራት ግብዣውን ለመካፈል ወደ ኤሌና ቤት ይሄድና በድብቅ ኮምፓሱን ከጀርሚ ክፍል ይሰርቀዋል። ኤሌና ደግሞ ወደ ቤቷ ከተመለሰች በኋላ ስቴቨንን በቪዲዮ ላይ ከመመልከቷ በተጨማሪ ሰውየው ያላትን ነገርና ከዚህ በፊት የስቴቨንንና የዴመንን ስም በጥንታዊ ወረቀት ላይ ተጽፎ መመልከቷን ደም ሲመለከት የፊቱን መቀየር እያስታወሰችና ስቴቨን ወደዚህ ከተማ ከመጣ በኋላ ቪኪን ጨምሮ በከተማው ላይ ያሉ ሰዎች ምንነቱ ባልታወቀ እንስሳ መነከሳቸውን አስታወሰችና ስቴቨንን ቫምፒር እንደሆነ መጠራጠር ጀመረች። ቅድም የመኪናው ዝግጅት እየተከናወነ እያለ ቪኪ ታይለርን ከጓደኞች ጋር ላስተዋውቅ በማለት ወደ አንድ ጫካ ወሰደችው። በጫካ ውስጥም ጥቂት ሰዎች መጠጥ እየጠጡና እጽ እየተጠቀሙ እየተዝናኑ ነበር። ከነሱ ጋር መዝናናታቸውን ጀመሩና በድንገት በቪኪና በጀርሚ መካከል አለመግባባት ተፈጥሮ ጀርሚ ትቷት ሄደ። ቪኪ ደግሞ እዛው መዝናናቷን ቀጠለችና ይመሻል። በተመሳሳይ መልኩ ዴመን ከተዘጋበት ክፍል እስኪመሽ ጠብቆ ካመለጠ በኋላ ወደዚህ ጫካ መጣ። እዚህም ጫካ ውስጥ ቪኪን ያገኛትና ወደ ቫምፓየርነት ተቀይሮ ደሟን ሲጠጣው ተመለከትን። በዚህም ክፍል የመጨረሻው ትዕይንት ላይ ስቴቨን ዛክን በማጣቱ በጣም ተናዶ ከአንድ ድብቅ ሳጥን ውስጥ የተለየ እንጨትን በማውጣት ከቤቱ ሊወጣ ሲል የቤቱ በር ላይ ኤሌናን ቆማ ያገኛታል። ኤሌናም ትክክለኛ ማንነቱን እየጠየቀችው እያለ ክፍል 5 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ቀጣዮቹን ክፍሎች በፍጥነት እንድለቅላችሁ ቻናሉን subscribe፣ ቪዲዮውን ደግሞ like በማድረግ ድጋፋችሁን አሳዩን። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።